بسم الله الرحمن الرحيم.
شهر الصيام والعمل، أبشر إذا ما الشهر حل، شهر الرجاء والأمل. شهر كريم قد أقل، شهر الصيام والعمل، أبشر إذا ما الشهر حل، شهر الرجاء.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ረመዳን ሊነስር ረመዳንን ለድል የሚል ፕሮግራማችን ኢንሻአላህ ክፍል 2 ይዘን ጀምረናል። ወንድም አሊ፣ ያው በባለፈው ጊዜ እንደምታስታውሰው ረመዳንን ለነስር በሚል የፕሮግራማችንን ሀደፍ ብዙ አስቀምጠናል። ከዛም ረመዳንን ታዲያ ለምንድን ነው ለነስር ምቹ ያደረገው ነገር የሚለውን አንዳንድ ነገሮች አንስተን ነበር። በትንሹ ለማስታወስ ያህል አላህ Subhanahu Wa Ta'ala በረመዳን ብዙ ተግይር ያመጣል፣ ብዙ ለውጥ ያመጣል። ሐታ يقول بعض العلماء አንዳንድ ዑለማዎች ምን ይላሉ? የምድር ምድራዊ ሰማያዊ ለውጦች በጠቅላላ ይደረጋሉ ከ11ዱ ወር በተለይ ጀነት ከዛ በፊት ከነበረችው በጣም በሮቿን ትከፈታል፣ ሙሉ በሯን ትከፍታለች፣ ተዝይን ትደረጋለች፣ ትጋጌጣለች። ጀሃነም ደግሞ በሯ ይዘጋል። ይሄ እንግዲህ የገይቡ ዓለም ላይ ስትመጣ ማለት ነው። በምድራዊ ዓለም ላይ ደግሞ ስንመጣ ተመሳሳይ ነገር ሸያጢኖች ይታሰራሉ። يا باغي الخير أقبل ويا باغي الشر أدبر ይባላል። ኸይር ፈላጊ ና ተጠጋ፣ ሸር ፈላጊ ያው ከዚህ ጥፋ ራቅ ይባላል። እንዲሁም ደግሞ ረህማው ይወርዳል። በተለይ ያው አላህ በቁርአኑ በገለጸው تنزل الملائكة والروح فيها تتنزل عليهم፣ ይሄ ረህማው ምኑ ምኑ የመውረዱ ነገር አለ። ሐቂቃ እውነተኛ ለውጥ ይታያል። ይሄ የሚታይ የሚጨበጥ የሚዳሰስ ነገር ነው። በእኛም ሀገር ላይ ስናየው ከየትኛውም ጊዜ እንደው statistic ቢሰራ ወንጀል የሚቀንስበት ወር ቢኖር ረመዳን። በጣም የሚያጅበው ከጊዜው አንጻር ነው እንዳትል ረመዳን 12ቱንም ወር በተለይ በእኛ ስንቆጥር ከመስከረም እስከ ነሐሴ 13 ወር ብትለውም እንትንን ጨምረ ሁሉም ጋር ይደርሳል። በሁሉም ወር ላይ ነው ታዲያ ይሄ ነገር የሚመጣው። አንዳንድ ጊዜ ክረምት ስለሆነ ነው እንዳትል በጋም ላይ ረመዳን ይመጣል። ስለዚህ በሁሉም ጊዜ ላይ ስታየው በዛ ረመዳን ባለበት አንድ ወር ጊዜ ውስጥ በጣም ፍጹም ወንጀል ይቀንሳል። ይሄ ራሱ በራሱ ወዴት ያመራናል? ወደ ድል ያመራናል። ኢንሻአላህ እስቲ ይህን መነሻ እናድርግና ወደሚቀጥለው እንሄዳለን።
አዎ ወንድሜ ዑመር፣ ባለፈው ሳምንት ያነሳናቸውን መሰረታዊ ነገሮች ዘርዝረሃል፣ መድገም አያስፈልግም። ዛሬ የምንመለከተው የመጀመሪያው ርዕስ ምንድነው? ለድል ነው። ስለ ድል ነው የምናወራው። ረመዳን ውስጥ ነው በጣም ድል የሚገኘው። ከረመዳን ውጭም ድል አለ በእርግጥ አልሐምዱሊላህ፣ አላህ ምስጋና ይገባ። ግን በጣም ሙስሊሞች ድል የሚያገኙት በራሳቸውም ላይ በኋላ እንመጣበታለን፣ በሌላውም አካል ላይ ድል የሚያገኙት ህጎችን ተከትለው ሲሄዱ ነው። ህግ ድል ከሰማይ የሚወርድ መኖ አይደለም፣ ሐቂቃ ማለት ነው። ዝም ብሎ አይገኝም። ይሄንን የሚያስብ ሰው ካለ በጣም የተሸወደ ሰው ነው። እቤት ተቁጭ ተብሎ ምናምን ምናምን አይመጣም። የሆነ ነገር contribute ማድረግ አለብህ። ከዛ ባሻገር ህጎች አሉት። አሁን ዛሬ የምናየው ማለት ቃኑኖች አሉት፣ calculation አለው ማለት ነው። እነዛ calculation ኖች አቃኢድ የሆኑ አሉ፣ ምንድነው እምነት የሆኑ አሉ። በጣም ጠንካራ እምነት የሚያስፈልጋቸው ነገሮች አሉ። ከዛ ባሻገር practice የሚያስፈልገዋል። ስለዚህ ዛሬ ውድ ተመልካቾቻችን እነዚህን ህጎች ኢንሻአላህ እናያለን ማለት ነው። እንጀምረው ወይስ እንዴት ነው?
ኢንሻአላህ ናም قوانين النصر የነስር ቀመሮች ወይም ህጎች ወይም ፎርሙላዎች ማለት እንችላለን። እና እነኚህ ነገሮች ሐቂቃ ስናያቸው ያው ሁሉም መነሻው ከቁርአን መነሻችን ወይም ደግሞ ለዚህ ለምንለው ነገር ሁላ መርጃችን reference ኣችን ቁርአን ነው፣ ቁርአንና ሱና ነው። ስለዚህ የመጀመሪያውና ትልቁ መሰረት የምንለው ነገር ከየት ነው የሚለው ነው። አሁን ድል ስንል ድል አንድ ሰው በምንም መንገድ ያስበው which is positive የሆነ ነገር በኋላ ላይ አንዋው ላይ እንመጣለን። ራሱ ላይ ሸይጣን ላይ ምን ላይ ምንለው ነገር አለ። ሰው ልጅ አላህን በነፃነት እንዳያገኝ ያገደውን ነገር ማስነሳት መቻል ነው ድል ማለት፣ ሌላ ነገር የለውም። ሰው ጋርዶታል፣ ምሳሌ ወንጀል ጋርዶታል። ስለዚህ ሰላት ላይ ሐታ ስንቆም ምንድነው የምንለው?
اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب። ለምን አንተን እንዳገኘህ እኮ ነው ይላል። አላህ ሆይ በእኔና በወንጀሌ መካከል ልክ ምስራቅና ምዕራብን ያራራከውን ያህል አራርቀኝ ከኔና ወንጀል ይላል። ሰው ከወንጀሉ እንዲያራርቅ። ስለዚህ ሐታ ወንጀል ራሱ አላህ ዱዓ ላይ ምንድነው የሚለው? ወንጀላችን አንተን ከማግኘት እንዳያግደን የአንተን ፊት እንዳናይ የሚለው እና ድል ማለት ያ ስለሆነ ይህንን ሐቂቃ ይሄ ድል ከየት ነው የሚለውን ድል የምናገኝበትን ምንጩ ላይ base ያደርጋል። የመጀመሪያው ቀመር ወይ የመጀመሪያው ቃኑን ألا وهو النصر من عند الله፣ ነስር ከአላህና ከአላህ ብቻ። ይሄ ማለት ምን ማለት ነው?
ሐቂቃ የሚገርም ነገር ነው። ይሄ የመጀመሪያው ህግ ነው። በጣም የሚገርመኛል አንዳንዴ ማለት ነውና የድል ምንጭ ምንድን ነው ብዬ እጠብቃለሁ። አንዳንዴ ራሴንም እጠይቃለሁ። ሐቂቃ እኔ ድል ከየት ነው የማገኘው? ሙስሊሙ ማህበረሰብ ድልን ከየት ነው የሚያገኘው? ተስፋችን ማን ነው ብዬ እጠይቃለሁ። አንዳንዴ ሐቂቃ ተስፋ የምናደርግበት አካል ማን ነው? እኛን ካለንበት ጥሩ ያልሆነ ሁኔታ ወደ ተሻለ ወደምንፈልገው ወደሚያስደስተን ሁኔታ እምነታችንን በተሻለ መንገድ የምንገልጽበት እምነታችንን በተሻለ መንገድ practice ወደምናደርግበት environment የሚወስደን ማን ነው? ተስፋ የምናደርገው አካል ማን ነው ብዬ እጠይቃለሁ። አንዳንዴ ሐቂቃ መልሱ አንድ ነው። ያ ምንድነው? አላህ Subhanahu Wa Ta'ala ነው። ድል የሚገኘው ከአላህ Subhanahu Wa Ta'ala ነው። ድልን ከሌላ አካል መጠበቅ ትልቅ ስህተት ነው። ስለዚህ የመጀመሪያው ህግ የመጀመሪያው መርህ ልንለው እንችላለን፣ የመጀመሪያው ቀመር ልባችን ላይ የምናስቀምጠው ነው። ያ ምንድነው? النصر من عند الله። ليش ለምን ድልን ከአላህ Subhanahu Wa Ta'ala እንጠብቃለን? የሚገርም መልስ አለ። ያው አንተም ቁርአን አያት አዘጋጅተሃል፣ ሐዲስ አዘጋጅተሃል። እኔ አንድ ነገርና ወደ ትሰጣለህ ሐቢቢ። ሐቂቃ በዚህ ምድር ላይ የፈለገውን ነገር በፈለገው ሰዓት በፈለገው ሁኔታ ያለ ምንም ከልካይ መፈጸም የሚችል አካል ማን አለ ከአላህ Subhanahu Wa Ta'ala ውጭ? የፈለገውን ህዝብ ከፍ የፈለገውን ህዝብ ዝቅ ማድረግ የሚችል ማን አለ ከአላህ Subhanahu Wa Ta'ala ውጭ? ማንም የለም እኮ። ويقول ربنا في كتابه قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير። ይኸውልህ የነገራቶች ሁሉ መሰረት ማን ነው? አላህ Subhanahu Wa Ta'ala ነው። ይሄ ሆሆ የምትለት አካል fake ነው ሐቂቃ ለመናገር ማለት ገባ። የምድር ስልጣን በሙሉ በማን እጅ ነው ያለው? በአላህ Subhanahu Wa Ta'ala እጅ ነው ያለው። يؤتي الملك من يشاء من تشاء፣ የፈለገውን ለፈለገው አካል حرية ይሰጣል፣ ስልጣን ይሰጣል። ለፈለገው አካል ስልጣን ያነሳል። የፈለገውን ዝቅ ያደርጋል፣ የፈለገውን ከፍ ያደርጋል። بيدك الخير መልካም ነገሮች በሙሉ በማን ናቸው? በአላህ Subhanahu Wa Ta'ala እጅ ናቸው። የምድር ሰው በሙሉ ሰው፣ ጂን፣ ብላብላ ማንኛውም አካል ማለት ነው ቢሰበሰብ አንተን ሊጎዳህ አይችልም። كما قال المصطفى صلوات ربي وسلامه عليه የምድር ሰው በሙሉ ቢሰበሰብ አንተን ሊጠቅምህ አይችልም إلا بإذن الله በአላህ Subhanahu Wa Ta'ala ፍቃድ ቢሆን እንጂ ማለት። ስለዚህ የመጀመሪያው ህግ ልባችን ውስጥ የምናስቀምጠው ነው፣ እንዳላስረዝምባቸው። የመጀመሪያው ልባችን ውስጥ የሚቀመጠው ያ ምንድነው? ድል የሚገኘው ከአላህ Subhanahu Wa Ta'ala። አራት ነጥብ።
ናም ሐቂቃ ሱረት አልአንፋል ላይ መሰለን እንዲህ ቅኝት ስታደርግ የምናገኛቸው የነስር ስለ ነስር ብዙ የተወራበት ነው። ሐታ ሱረት
ሱረቱል አንፋል actually በጣም በርካታ አያቶች ያሉበት ነው።
ስለ ድል ነው የሚያወራው በአብዛኛውና ያው ወደ ትግል ወደ ድል የሚወስድ ትግል እና ነስሩን ነው የሚያሳየውና እዚህ ላይ አላህ Subhanahu Wa Ta'ala የሚለው فإن تولوا فاعلموا أن الله مولاكم نعم المولى ونعم النصير። ምንድነው ማንሳት የፈለኩት? አነሲር የአላህ ስም ነው። አነሲር ድል ሰጪ ማለት ነው።
አጋዥ ረዳት ማለት ነው።
ድል የሚሰጥ صاحب النصر ስለዚህ አንድ ነገር ከባለቤቱ መፈለግ ማለት ትክክለኛ ነገር ነው፣ ትክክለኛ ሐሳብም ነው።
ማለት ነው። صاحب النصر نعم።
ሰው ያለውን ይሰጣል። ነስርን ከአላህ ውጪ መፈለግስ ይሄ ነስር እንዳይመጣ ወይም ደግሞ የነስርን ዋናውን ቀመር ማጣት ነው። ትምህርት ቤት ያው ብዙዎቻችን ስንማር የሆነ ሂሳብ ለመስራት ወይም ደግሞ የሆነ problem ለመስራት የሚሰጠንን ለዛ ነገር የተቀመጠ ፎርሙላ አለው፣ ቀመር አለው። ከዛ ውጪ ሺህ ዓመት ብንለፋ እናገኘዋለን?
ግን አንድ ሲደመር አንድ ሁለት ማለት አትችልም። ከዛ ቀመር
አስበው እንግዲህ።
ስለዚህ የመጀመሪያው ነው ትልቁ አላህ Subhanahu Wa Ta'ala ያስቀመጠው النصير اسم من أسماء الله ከአላህ ስሞች ውስጥ ነው። የአላህ ስሞች ደግሞ በባሮቹ ውስጥ ይገለጻል። ሁሉ የአላህ ስሞች በሰው ልጅ ህይወት ውስጥ practical ናቸው ወይም ደግሞ የሚታዩ ናቸው። ስለዚህ አላህ Subhanahu Wa Ta'ala እኔ ነኝ صاحب النصر ካለ፣ የነስር ባለቤት እኔ ነኝ ካለ ከሱ ውጪ ከማንም ሊፈለግ አይቻልም። ስለዚህ እዚህ ላይ ምንድነው ውስጣችን ላይ ሊፈጠር የሚችለው ነገር? አላህ Subhanahu Wa Ta'ala መሰለን ቁርአን ላይ እንዲህ ይላል፣ መላእክቶች ይመጡና ሙእሚኖቹን ያግዟቸዋል። ካገዟቸው በኋላ አሁን የመላእክቶቹ መጥቶ ድል ማግኘት ሙእሚኖቹ ላይ ሌላ ችግር እንዳይፈጠር እዛው አያ ላይ አላህ ምን ይላል? وما النصر إلا من عند الله፣ ነስር ከአላህ ነው ይላል። ለምን መላእክቶቹ መጥተው ነው ያገዟቸው? ተመልከት ወንድም አለ። ላኪን ሐታ መላእክቶቹን ከነስር ጋር እንዳታገናኝ፣ እነሱ አላህ የላካቸው جند من جنود الله እንጂ የነስር ባለቤቶች አይደለም። ስለዚህ አላህ Subhanahu Wa Ta'ala መላእክቶችን እልካለሁ፣ إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين ይልና وما جعله الله إلا بشرى لكم ولتطمئن به قلوبكم وما النصر إلا من عند الله። ተመልከት፣ አላህ መላእክቶችን ላከ። በብዙ ሺህ የሚቆጠሩ መላእክቶችን ከላከላቸው በኋላ እገዛ ካረጉ በኋላ ስንት ነገር ጂሃድ ላይ እገዛ ካረጉ በኋላ አላህ ምን አለ አስከትሎ? وما النصر إلا من عند الله። ስለዚህ حتى መላእክታ ላይ መንጠልጠል አትችልም። መላእክታ ይመጣል አይሆንም። ስለዚህ من باب هذا ከዚህ አንጻር ከሚመጡ እንትኖች ውስጥ ክስተቶች ውስጥ ምንድነው ሰይድና ኢብራሂም عليه السلام عليه وعلى نبينا أفضل الصلاة وأزكى التسليم ምን ይላለው? ያው የሚታወቅ ነገር ነው፣ ብዙ ጊዜ ይወራልናል። ከነስር ጋር እናገናኘው እስቲ። ألقوهم في النار يعني እሳት ላይ ከተቷቸው አይደለ? እዛ በኋላ يعني አንድ መለክ አንድ ጅብሪልም ተብሏል يعني መጥቶ ምን ልርዳችሁ አላቸው። ምን ላግዛችሁ ነው? ምን ነስር ልስጣችሁ ነው? ምን አሉት? ከራስህ ነው ከአላህ ነው? ገብቷል? አይ ምን ላግዛችሁ ብዬ ነው። አው ማሽባ እንዲያ የሚመስል ቃል የኔም አንተን የሚያይ እሱ ይበቃኛል፣ አልፈልግም። حسبي الله ونعم الوكيل፣ حسبي الله ونعم الوكيل በነስር ነው የሚመጣው። حسبي الله ونعم الوكيل የሆነ እገዛ ላይ አላህ እንጂ የማያግዝህ ነገር ላይ እሱን እውነተኛ የነስር ባለቤት እሱ መሆኑን ስታውቅ ስትረዳ የሚመጣ ነው። ምናልባት ኢንሻአላህ ከረፍት በኋላ የቀጣዩን ቃኑን እናያለን። ወደ ተመልካቾቻችን አሁን እያወራን ያለነው ስለ ቃኑን النصر ወይም ቀዋኒን النصር የድል ቀመሮች ወይም ደግሞ ህጎችን እያየን ነው። ኢንሻአላህ ከረፍት በኋላ ሌሎችን ቀዋኒኖች እናያለን። ሳትርቁ ጠብቁ።
شهر كريم قد أطل، شهر الصيام والعمل، أبشر إذا ما الشهر حل، شهر الرجاء والأمل. شهر كريم قد أطل، شهر الصيام والعمل، أبشر إذا ما الشهر حل، شهر الرجاء والأمل.
بسم الله الرحمن الرحيم الحمد لله رب العالمين والصلاة على رسول الله صلى الله عليه وسلم። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ወንድም ዑመር ሁለተኛው ክፍል ላይ ነን ያለነው። እያወራን ያለው ቃኑን ነስር ነው። የድልን ለማግኘት መሰረታዊ መርሆች አሉ፣ ህጎች አሉትና የመጀመሪያውን እያወራን ነበር። የመጀመሪያው ድል የሚገኘው ከማን ነው? ከአላህ Subhanahu Wa Ta'ala ብቻና ብቻ ነው። ድል እንዲሰጠን የምንፈልገው ተስፋ የምናደርገው ልባችን የሚንጠለጠልለት አካል አላህ Subhanahu Wa Ta'ala ብቻና ብቻ መሆን አለበት። ከዛ ውጭ ያሉት አካሎች በሙሉ መላኢካ ሊሆን ይችላል፣ ወር የምታውቀው ሰው ሊሆን ይችላል፣ ብላብላ ሊሆን ይችላል፣ ድል ሊሰጥህ አይችልም። ጥሩ ምሳሌ አምጥተሃል። የነቢዩላህ ኢብራሂምን አለይሂ ሰላም ወደ እሳት ሊወረውሯቸው ሊገሏቸው ማለት እኮ ነው። እጃቸውን አስረው ወደ እሳት ሊወረውሯቸው ሲሉ ጅብሪል መጥቶ ነበርና ምን ልርዳ ሲላቸው እኔ እርዳታ የምፈልገው ከአላህ ነው፣ ድል የሚገኘው ከአላህ ስለሆነ። አንድ ነገር ልጨምርልህና ወደ ሁለተኛ እንሄዳለን። ወደ ነብዩ ሰለላሁ ዐለይሂ ወሰለም እንድመጣ እንደዚህ ነው። ወደ ነብዩ ሰለላሁ ዐለይሂ ወሰለም ስትመጣ አንዲት አጠር ያለች ሁሌ የማትረሳ ክስተት አለችና አንድ ነብይ ሰለላሁ ዐለይሂ ወሰለም ካን ወደ አንድ ገዝዋ መሰለኝ ካልተሳሳትኩኝ ሲመለሱ አንዲት ዛፍ ጥላ ስር ሸለብ አድርጓቸው ነበር እና አንድ ከጥላት የነብዩ ሰለላሁ ዐለይሂ ወሰለም ሰይፍ መዘዝ አደረገና ሊገላቸው ፊት ለፊታቸው ቆመ። ሰለም ብድግ ሲሉ ሰይፍ ይዞ ቆሟል። ከዛ መን يمنعك مني አላቸው። አሁን ልገልህ ነው፣ ይኸውልህ ሰይፍ ይዣለሁ፣ ከኔ የሚያስጥልህ አካል ማን ነው አላቸው። አሁን ደስ ትባላለህ አንዳንዴ፣ ማን ነው የሚደርስልህ? ማን ነው የሚያግድህ? እስኪ ቆርጥሃለሁ፣ ሰጥሃለሁ ትባላለህና መን يمنعك مني አላቸው። ማን ነው የሚጠብቀኝ? አላህ አሉት። ደነገጠና ለሁለተኛ ጊዜ መን يمنعك مني አሉት። አላህ ነው። ሶስተኛ ሲጠይቃቸው አላህ ሲሉ ከእጁ ሰይፉ ወደቀ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም መን يمنعك مني አሉት። በተራቸው ማን ሰለም ከኔ የሚያስጥልህ ማን ነው አሉት። አይ ማንም የለም አላቸው። አንተ ብቻ ነህ አላቸው። እና ሐቂቃ የመጀመሪያው ቃኑን ይሄን ነው። አላህ አንድ በጣም የሚገርም አያት አለው ዑመር፣ እዚህ ጋር ላስታውስ የምፈልገው አላህ ወኢን የንሱሩኩም ፈላ ጋሊበ ለኩም፣ ቁርአኑን ከተሳሳትኩ በስተቀር ማለት ነው።
ينصركم الله فلا غالب
إن ينصركم الله ጠፍቶ إن ينصركم الله فلا غالب لكم وإن يخذلكم
فلا غالب فمن ذا الذي ينصركم
فمن ذا الذي ينصركم من بعده። አላህ ከረዳችሁ እናንተን ዝቅ የሚያደርጋችሁ አካል በታሪክ የለም። በታሪክ አላህ ደግሞ እናንተን ድል ከነሳችሁ ማን ሊሰጣችሁ ይችላል? ማንም የለም አላህ Subhanahu። ስለዚህ የመጀመሪያውን ቃኑን በዚህ እንጨርሰውና ወደ ሁለተኛው እንሂድ ሐቢቢ።
መርሐባ። ሁለተኛው ቃኑን ላይ ስንመጣ እንግዲህ የመጀመሪያው ላይ ከየት ነው የሚለውን መልስ ያገኘን መሰለኝ። ሁለተኛው ላይ ስንመጣ ቃኑኑ ምናልባት ኢላጅ የሚያደርገው የሚናገረው النصر لمن النصر للمؤمنين النصر ድል የሚባለው ነገር ለሙእሚኖች ነው። ይሄ እንግዲህ እንደ ቃኑን ተቀምጧል። ምን ሁሙል ሙእሚኑን ሙእሚኖች እነማን ናቸው የሚለውን ነገር የግድ ማብራራት ያስፈልጋልና አላህ Subhanahu Wa Ta'ala ቁርአን ላይ እንዲህ ይላል፣ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ። አላህ Subhanahu Wa Ta'ala ምን ይላል? እኛ ለነንሱሩ ሩሱለና ላም እዚህ ጋር ሐርፍ ቀሰም ይሉታል። በእርግጥም እንረዳለን፣ እናግዛለን፣ ነስር እንሰጣለን ሩሱለና መልእክተኞቻችን ወኢነ ጁንደና ለሁሙል ጋሊቡን አለ። ስለዚህ ወለዚነ አመኑ እነዚያ ያመኑትንም እናግዛለን፣ እርዳታን እንሰጣለን፣ እገዛን እንሰጣለን። ከማ ከአላህ መጀመሪያ ድል ከአላህ እንጂ ከሌላ በምንም ተአምር አይጠበቅም ብለን ፊል ሐያት ዱንያ በዚችው በቅርቢቷ ህይወትም ወየውመ የቁሙል አሽሃድ ነገ የቂያማ ቀን ምስክሮችም በሚቆሙበት ጊዜ ይላል። ሐቂቃ ሙእሚን በዚህ ላይ ምንም ጥርጥር የለውም። ድል ለሙእሚኖች ነው። ግን ይሄ እንዴት ነው? ለሙእሚኖች ነው ሲባል ምን ማለት ነው? የትኞቹ ሙእሚኖች ናቸው ድልን የሚያገኙት? ወይስ ድል ሳናገኝ ከቀረን እኛ ሙእሚኖች አይደለንም የሚል ጥያቄ ይነሳል። እስቲ ከዚህ ጋር የሚመስሉ ነገሮችን በደንብ ሒዋር እናርግበት።
መርሐባ ሐቢቢ። ሁለት ትልልቅ ነገሮች ተነስተዋል ተመልካቾቻችን understand እንዲያደርጉ። የመጀመሪያው አላህ ሙእሚኖችን እረዳለሁ ሲል ሙእሚኖች እነማን ናቸው? የመጀመሪያውና ትልቁ ጥያቄ። ሁለተኛው እኛ በህይወት እያለን ድል ካላገኘን ነስር ካላየን really እኛ ሙእሚኖች አይደለንም ማለት ነው። Big deal ማለት ትልቅ issue ነው። የመጀመሪያውን ነገር እንመልሰው። አላህ ሙእሚኖችን እረዳለሁ ሲል እነማን ናቸው ሙእሚኖች? ሐቂቃ ማለት ነው። ላቦራቶሪ አይሰራም በደም አንተ ሙእሚን ነህ አንተ ሙእሚን አይደለህም ለማለት ማለት ነው። ወር ልብ ተከፍቶ አይታይም። ግን አላህ Subhanahu Wa Ta'ala ምልክቶችን ተናግሯል። ሙእሚኖች እንደዛ አይነት ናቸው። እነዚህን ባህሪያት የሚታይባቸው እነዚህን ተግባራት የሚፈጽሙ አካላት ሙእሚኖች ናቸው። ለነዚህ አካላቶች ናቸው የኔ ነስር ቅርብ የሆነው ብሏል። እንግዲህ የመጀመሪያውን part የምናየው የመጀመሪያውን ክፍል የምናየው ባህሪያቶችንና ተግባሮችን ነው ማለት ነው። ሙእሚን የሚለው ማለት ነው። እኔ አንድ ሁለት ባህሪና ተግባር ልናገርና አንተ ደግሞ ትጨምራለህ ሐቢቢ። አላህ Subhanahu ስለ ሙእሚኖች ባህሪ ሲናገር የሚገርም ነገር ይናገራልና ኢነማል ሙእሚኑን الذين إذا ذكر الله وجلت قلوبهم። የመጀመሪያው እና ዋናው ነገር ማለት ነው ሙእሚን የሚባሉት እነዚያ ናቸው ይላል አላህ Subhanahu Wa Ta'ala። የመጀመሪያው إذا ذكر الله አላህ Subhanahu Wa Ta'ala ሲታወስ፣ የአላህ Subhanahu ትልቅነት ሲነገር ሰዎች የአላህን ቸርነት ሊሆን ይችላል፣ የአላህን ከሪምነት፣ የአላህን እዝነት ወይም የአላህን ቅጣት እና ትልቅነት ሲነግሯቸው ወጅለት ቁሉብሁም፣ ልባቸው የሚፈራ ነው፣ ልባቸው የሚጨነቅ ነው። ምክንያቱም የሚነገረው ስለማን ነው? ስለ አላህ Subhanahu Wa Ta'ala ነው። ረበማ አንዳንዴ እኮ ጆሮ ማስጠው ነገር አለ። ስለ አላህ እየተነገረ ጉዳይ አይሰጥህም። በግድ አላህ አጂብ የሆነ ነገር ይናገራል። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብضته የውም አልቂያማ ወሰማዋት መጥውያትን ቢየሚን የሚለው አላህ ማለት ይሄ ነው። አላህ ማለት ይሄ ነው። ወማ ቀደር ሐቀ ቀድሪሂ አላህ ትክክለኛ የሆነን ማወቅ አላወቁትም። ትክክለኛውን ማዕሪፋ ትክክለኛውን ማወቅ አላወቁትም። ወልአርዱ ጀሚዓን ቀብضته የውም አልቂያማ፣ ይህ የምታዩት ግዙፍ ሰማይ የምታዩት ግዙፍ መሬት አላህ Subhanahu Wa Ta'ala ዘንድ ቂማ የለውም። ቀጥታ ለመተርጎም ሰው ተዊል እንዲያደርግብኝ ስለፈራሁ ነው። እና ስለ አላህ ሲነገር ብቻ ወጅለት ቁሉብሁም ወኢዛ ቱሊየት ዐለይሂም አያቱ ዛደቱም ኢማና ነው የሚለው። ሁለተኛው የአላህ Subhanahu Wa Ta'ala አያ ቁርአን ሲቀረብ ሲሰሙ ወይም እነሱ ሲቀሩ ኢማናቸው ከፍ የሚል ነው። ነዓም አልኢማን የዚድ ወየንቁስ፣ እምነት የሚባለው ነገር ይጨምራልም ይቀንሳልም። የዚድ ቢጣዓ ወየንቁስ ቢልማዕሲያ፣ በአላህን በመገዛት ይጨምራል፣ አላህን በማመጽ ደግሞ ይቀንሳል። እና ሁለተኛው ባህሪያቸው ቁርአን ሲቀራ ሲሰሙ እንደዚሁም እነሱ ቁርአን ሲቀሩ ኢማናቸው ይጨምራል። አንድ በጣም የሚገርም እንትን አለ። አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አይሻን ወደ ሆነ ነገር ይልኳታል። መሸት ብሏልና ቆየችባቸው፣ በጣም ቆየችባቸውና ሲፈልጓት አገኟት። እንዴ ምን ነካሽ አሏት። ሚስታቸው ስለሆነች እናታችን አይሻ ትልቅ ሴት ናቸው፣ አንቺ የሚጠሩ አይደለም። ምን ነው አይሻ አሏት። የሆነ ሰው ቁርአን ሲቀራ ሰምቼው መራመድ አልቻልኩም ማለት አሉ እናታችን አይሻ ማለት ነው። ቁርአን ሲቀራ ሰማሁትና እግሬን ማንቀሳቀስ አልቻልኩም አሉ እናታችን አይሻ ማለት ነውና ቁርአን ስታው አንዳንዴ እኮ ቀጥ ያደርጋል ሐቂቃ ማለት ነው። ትቆማለህ። አንዳንዴ ድምጻቸው የሚገርም የሆኑ ሰዎች አሉና የመጀመሪያ የሆነ ሶስተኛው ሙእሚኖች የሚባሉት ወዐላ ረቢሂም የተወከሉን፣ በጌታቸው ላይ ፍጹም የሆነ መመካት ያላቸው፣ ሲመኩ በአላህ Subhanahu Wa Ta'ala ብቻና ብቻ የሚመኩ። አንድ ቀን ለምሳሌ ስጽህና እድል እሰጣለሁ። ሀይ አንድ ሰው በአላህ ላይ ይመካለሁ የሚለው ይላሉ። በጣም የምትገርም ትርጉም ስለሆነ definition ስለሆነች ነው። እኪስህ ካለው ገንዘብ በላይ በአላህ ስትመካ ነው። ኧረ ኪስ 50 ብር 100 ሺህ ብር ቢኖር ከ100 ሺህ ብር በላይ በማን ትመካለህ? በአላህ Subhanahu Wa Ta'ala ነው። እና እነዚህ ሶስት መሰረታዊ ባህሪያትን የሚያሟሉ ሙእሚኖች ይባላሉ። ለነዚህ አካሎች ነው አላህ Subhanahu Wa Ta'ala ነስር እሰጣለሁ ያለው። ይቅርታ በጣም
ሐቂቃ አላህ Subhanahu Wa Ta'ala ኢና ለነንሱሩ ሩሱለና ወለዚነ አመኑ እነኛ ያመኑትንም ነስር እሰጣለሁ ሲል የእምነትን መስፈርት ወይ ኢማን መስፈርት የሙእሚኖችን ባህሪያት አላህ Subhanahu Wa Ta'ala በተለያየ መንገድ ገልጾታል። መሰለን አሁን አንተ ያነሳው ሱረቱል አንፋል ላይ በጣም ዋናውና ትልቁ ነው። ሌላ ቦታ ላይ ለምሳሌ አላህ የጠቀሰው ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون። ተመልከት፣ እቺን አያ ደግሞ ስታያት የምትገርም ናት ወላሂ። ምእመናን ብሎ ማለት ይላል አላህ ኢነመል ሙእሚኑን ሙእሚኖች እኮ እኚህ ናቸው ከነኚህ ውጪ እነሱ አይደሉም ማለት ነው ይላል። በአረበኛ አገላለጽ ኢነ ማ ብለህ ከጀመረ ይሄ አገላለጽ በቃ ይሄ እነኚህ እኚህ ናቸው እንጂ ከዚህ ውጪ ያሉት እነሱ አይደሉም፣ exclude የማድረግ ነገር አለ ይላል። እና ሙእሚኖች ብሎ ማለት الذين آمنوا بالله በአላህ ያመኑ ማለት ውስጣቸውን ሁሉ ነገራቸውን ለአላህ የሰጡ ማለት ለአላህ እንደሚለው ለመኖር ራሳቸውን ያዘጋጁ፣ የአላህ ቃል ላይ የአላህ መንሃጅ ላይ ጥርጣሬ ያላመጡ ሸክ ያልፈጠሩ፣ ከዛ آمنوا بالله ورسوله በመልእክተኛውም ያመኑ ናቸው። ከዛም ثم لم يرتابوا ምንም ጥርጣሬ ወደ ልባቸው ያልመጣ ነው። አየህ ትልቁ ክፍተት ይሄ ነው። ሙእሚኖች ነን መሰለን ይሄ ዋቂ የሆነ ተጨባጭ የሆነ ነገር እንምጣን። አንድ ሰው አላህ Subhanahu Wa Ta'ala ራዚቅ መሆኑን ያምናል። አሁን ወደ ተጨባጭ ነው። ሙእሚን ነው፣ ራዚቅ ነኝ። አላህ ራዚቃችን ማን ነው? አላህ ነው። ወደ ስራው ዓለም ላይ ሲገባ አየው እገሌ ለኔ ርዝቅ ወሰደብኝ ይላል። እዚህ ጋር አላህ ራዚቅ ነው አላለም እንዴ? እንዴት መውሰድ ቻለ እሱ? ርዝቅ የሚሰጠው አላህ ነው፣ የሚከለክለው አላህ ነው። አልማኒ ወልሙዕጢ ሁወ አላህ፣ አልኻፊድ ወራፊ ሁወ አላህ እያለን ነው። ይሄ አቂዳ ነው፣ አምነህበታል። ስለዚህ ثم لم يرتابوا ማለት ንግግራቸውን ተግባራቸው ያልኻለፈ ማለት ነው። ثم لم يرتابوا ሰውየው በንግግሩ የተናገረውን እኮ አያፈርስም፣ ግን ህይወቱ ተግባሩ ተጨባጭ ምን ያደርግበታል? ንግግሩን ያፋልስበታል።
ለዛ ነው አላህ تأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون የሚለው። እና ሐቂቃ ወንድም አሊ ይሄ አሁን ያነሳነው issue ላይ አላህ ለሙእሚኖች ነው የሰጠው ሲል ሙእሚኖች እነኚህ ናቸው። ثم لم يرتابوا ከዛን وجاهدوا بأموالهم أنفسهم في سبيل الله። አየህ እምነት የሚባለው ነገር ሐቂቃ ጥርጣሬ ከሌለው ይህንን ያስከትላል። ምን ላመንክበት ነገር ላይ ራስህንም ገንዘብህን ማዋል መቻል ነው። ካልሆነ ወደ እንቅስቃሴ ማመጣ ወደ ተግባር ማያመጣ እምነት ካለም ወይ ሞቷል ወይ ሽባ ነው። ይሄ ኢማን አይደለም። ይሄ ለምን የተዘጋጀ ኢማን አይደለም? ለነስር የተዘጋጀ ኢማን አይደለም። ወይም አላህ ለነኛ ሙእሚኖች ድልን እሰጣለሁ ብሎ የማላቸው ሰዎችም አይደለም። እኚህ ከነኛ ውጪ ናቸው። ስለዚህ ይሄ ኢማን የሚባለው ነገር ሐቂቃ ከአቅልም ጋር ከቀልብም ጋር ከአካልም ጋር የሚገናኝ ነገር ነው። ምናልባት ያው ከሰዓት አንፃር ብዙ ላንል እንችላለን እንጂ አላህ Subhanahu Wa Ta'ala ምናልባት ሲፋት ጂል ነስር የሚለውን ራሱን የቻለ ፕሮግራም ይዘን በሰፊው እናያለን። ወንድም አሊ ያው አሁንም ከሰዓት አንፃር ልንገደድ ነው። ወደ ተመልካቾቻችን እንግዲህ ፕሮግራማችን ረመዳን ሊነስር ረመዳንን ለድል የሚል ርዕስ ነው ያነሳ ነው። በዚህ ርዕስ ላይ ዛሬ ላይ የተወሰነ ያየነው ቀዋኒኑ ነስር የድል ህጎች ወይም ቀመሮች ወይም መርሆች ምንድናቸው በሚለው ላይ ሁለት ነጥቦችን አንስተናል። النصر من عند الله ድል ከአላህና ከአላህ ብቻ ነው የሚገኘው፣ ምንጩ አላህ ነው ብለናል። ሁለተኛ النصر للمؤمنين ነስር ደግሞ ለሙእሚኖች ነው ብለን የሙእሚኖች ምን አይነት ሙእሚን ማለት ምንድነው አላህ በገለጸው መሰረት ለየትኞቹ ሙእሚኖች ነው አላህ ነስር የሚሰጠው የሚለውን እያየን ነበር። በሚቀጥለው ካሁን የቀሩትና ሌሎች ርዕሶችን ይዘን እስክንመጣ ድረስ هذا وصلى الله وسلم على خير خلق محمد وبالله التوفيق والسلام عليكم ورحمة الله.
شهر كريم أطل شهر الصيام والعمل، أبشر إذا ما الشهر حل، شهر الرجاء.